በህዝብና በግል ባለሀብቶች ባለቤትነት በአክሲዮን የተቋቋመው አባይ ኢንዱስትሪ አክሲዮን ማህበር በደጀን ከተማ በ8.8 ቢሊዮን ብር የሲሚንቶ ፋብሪካ ለማስገንባት ነው ኤፍኤልኤስ ከተባለ የአውሮፓና ኤችዋይ ከተባለ የቻይና ኩባንያ ጋር የውል ስምምነት ፊርማ ያደረገው። ኤፍኤልኤስ የተባለው የአውሮፓ ኩባንያ የግንባታ መሳሪያዎችን የሚያቀርብ ሲሆን ኤችዋይ የተባለው የቻይና ኩባንያ ደግሞ የግንባታውን ስራ ያከናውናል። በፊርማ ስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የፕሮጀክቶቹን የመሰረት ድንጋይ ማስቀመጡ ብቻውን ትርጉም የለውም፣ ቶሎ ተገንብተው ወደ ስራ እንዲገቡ መስራት ያስፈልጋል ብለዋል።
በትልቁ የምንጠብቀው ሁሉም ዝግጅቶች አልቀው መሬት የነካ ስራ እንዲሁም ማድረግ ነውና አካሄዱ ቀና ነው። የመጨረሻ መለኪያው ደግሞ መሬት የነካው ስራ በታሰበው ጊዜ ሲጠናቀቅ ነው። ለዚህ ሁላችንም ፌዴራል መንግስት መደገፍ ባለብን ማመቻቸት ባለብን መላኩ የቆጠራቸው ስራዎች አሉ፣ መደገፍ አለብን። ስራችንም አጀንዳችንም ይኸው።
የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በበኩላቸው ለፕሮጀክቱ ውጤታማነት የአማራ ብሔራዊ ክልላዊ መንግስት ከህዝቡ ጋር በመሆን የበኩሉን አስተዋጽኦ ያደርጋል ብለዋል።
ይሄ ፕሮጀክት ተጠናቆ ለክልሉ ልማት ትልቅ አጋዥ ይሆናል የሚል እምነት አለን። ስለዚህ ገንቢዎቹም አቅራቢዎቹም ሁላችሁም ደጀን ላይ ይህንን ሲሚንቶ ፋብሪካ ለማፋጠን በምታደርጉት ጥረት የአማራ ክልል ሕዝብና መንግስት ሁልጊዜም ቢሆን ከጎናችሁ ይሆናል።
በደጀን ከተማ የሚገነባው የሲሚንቶ ፋብሪካ የቅድመ ዝግጅት ስራዎች ተጠናቀዋል ያሉት ደግሞ የአባይ ኢንዱስትሪያል የልማት ማህበር የቦርድ ሰብሳቢ አቶ መላኩ አለበል ናቸው።
በዚህ ሀገር ላይ ከዚህ በፊት የተፈጠሩትን ስህተቶች መድገም አንፈልግም። አንድ ፕሮጀክት ሲታሰብ በቂ አዋጭነት ጥናት መጠናት መቻል አለበት። በቂ የ environment ጥናት መጠናት መቻል አለበት። ይህንን ለማድረግ የሚያስችሉ በቂ ቅድመ ዝግጅቶችን ሳናደርግ በችኮላ የሚገባበት መሆን የለበትም። ስለዚህ ባለፉት ወራት እነዚህን ጥናቶችን በተሟላ ሁኔታ ለማጠናቀቅ የውጭ consultant ኦቹ አይተው ግብረ መልስ ሰጥተው እንዲስተካከሉ ለማድረግ፣ መሬቱን ከሶስተኛ ወገን ነፃ ለማድረግ በመሳሰሉት የወሰደው ጊዜ አለ። አሁን ይሄ አንዱ የመሰረት ድንጋይ የተጣለለት ፕሮጀክት ነው። ስለዚህ ጊዜውን ጠብቆ የዝግጅት ምዕራፉን ስለጨረሰ ቀጥሎ ወደ ስራ መግባት የሚችልበት ሁኔታ ይኖራል ማለት ነው።
የፋብሪካው ግንባታ በ24 ወራት ውስጥ ይጠናቀቃል ተብሎ የሚጠበቅ ሲሆን በቀን 5000 ቶን ክሊንከርና በዓመት 2.25 ሚሊዮን ቶን ሲሚንቶ የማምረት አቅም ይኖረዋል። በሙሉ አቅሙ ስራ ሲጀምርም ለ1500 ዜጎች የስራ ዕድል ይፈጥራል ተብሎ ይጠበቃል።